ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 15። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ጊዜ ብዙ ዓመቶች ካለፈ በኋላ 320 ዓመት ያህል ከዚያም የሚበዛ ጻድቁ ቁስጥንጥኖስ ሲነግስ የቀናች ሃይማኖትም ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘረጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያም ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚያም ሰው ስሙ ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልሙ ተገለጠለት፣ እንዲህም ብሎ አስረዳው። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሮ አለ። ያም ሉኪያኖስ የሚባል ሰው የኢየሩሳሌም ኤጲስቆጶስ ወደሆነ መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶስም ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳት ካህናትን፣ የቤተ ክርስቲያናትን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስም ሥጋ በውስጡ ወዳለበት ወደዚያ ቦታ ደረሰ። ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስም ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆኑ የሽቱ መዓዛ ሸተተ። በሰማያትም ለእግዚአብሔር ምስጋና በምድርም ሰላም ለሰው ነጻነቱ ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክት ቃሎችም ሰሙ። እንዲህም መላልሰው ሶስት ጊዜ አመሰገኑ። ኤጲስቆጶሳትና ካህናቱም የቅዱስ እስጢፋኖስን ሥጋ በዚያ ሳጥን ፊት ለጌታ ሰገዱ። ከዚያ በኋላ ወደ ጽርሐ ጽዮን እስኪያደርሱት ብዙ መብራቶች አብርተው በመያዝ በማህሌት ምስጋና እየዘመሩ ተሸከሙ። ከዚህ በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥኖስ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበር። ለቅዱስ እስጢፋኖስ ውብ የሆነች ቤተ ክርስቲያን ሰርቶለት ሥጋውንም አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላ እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎችም 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ አገር ይዛ ልትሄድ አሰበች። ባሏንም ወደ ቀበረችው እርሱ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ሥጋ ሳጥን ግን የቅዱስ እስጢፋኖስ ሥጋ በያዘ ሳጥን አምሳል ነበር። በእግዚአብሔር ፈቃድ የቅዱስ እስጢፋኖስን ሳጥን ወስዳ እስከ አስቃላን ከተማ ተሸከመችው። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕም ያለው ምስጋና የምትሰማ ሆነች። እጅግም አድንቃ ያንን ሳጥን ልታየው ተነሳች። በውስጡም የቁስጥንጥኖስ ሥጋ ያለበት ሳጥን እንደሆነ ተረዳች። ይህም የሆነው ክብር ይግባውና በእግዚአብሔር ፈቃድ እንደሆነ አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንንም ታላቅ ጸጋ ስለሰጣት ልዑል እግዚአብሔርን አመሰገነች። ወደ ቁስጥንጥንያም አገር በደረሰች ጊዜ ይህች ሴት ወደ ንጉሥ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆነውን ተአምራት ወደ ቁስጥንጥንያ አገር ወደብም እንደደረሰች ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሳቱ ከካህናቱ ከብዙ ሕዝቦች ጋር ወጣ። ከወደቡም በክብር አንስተው ወደ መንግስት አዳራሽ እስካስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸክመው ተጓዙ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሱ ተአምራትን ገለጠ። በሰረገላ ሥጋውን ጭነው በሁለት በቅሎዎችም በሚስቡት ጊዜ ቁስጥንጢኖስ ከሚባል ቦታ ሲደርሱ የቅዱስ እስጢፋኖስ ሥጋ በዚያ እንዲኖር ስለፈቀደ የሚስቡት በቅሎዎች ቆሙ፣ አልተንቀሳቀሱም። በቅሎዎችንም ይመቷቸው ጀመር። የቅዱስ እስጢፋኖስ ሥጋ በዚህ ሊያኖሩት ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንንም ያዩና የሰሙ ሁሉ አደነቁ፣ እግዚአብሔርንም አመሰገኑ። የበዓሉንም አህያ ያናገራት እርሱ እነዚህን የቅዱስ የበለዓምን አህያ ያናገራት እርሱ እነዚህን የቅዱስ እስጢፋኖስ ሥጋ የተሸከሙትን በቅሎች ያናገራቸው እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተ ክርስቲያን ሰርተው ይህንን የከበረና ንጹሕ የሆነ ዕንቁ ባሕሪ በውስጡ እንዲያኖሩ አዘዘ። ይህም ለተመሰገነና ለተባረከ ለሐዋርያት የዲያቆን አለቃና የሰማዕት መጀመሪያ ለሆነ እስጢፋኖስ ሥጋ ነው። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ደግሞ ጠራራው ከሚባል አገር ለከበረ ጻድቅ አባት አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስዕለት ልጅ ነው። በአደገ ጊዜም ለታላቅ ተጋድሎ ከልቡ በቆራጥነት ተነሳ። በቀንና በሌሊትም በጾም በጸሎት ተወስኖ ሁልጊዜ እግዚአብሔርን የሚያገለግል ሆነ። ሰው የሚመገበውን ምንም አይመገብም፣ በዱር ያገኘውን ጥቂት ሳር ይመገባል እንጂ። ደገኛው ምግቡ ግን ክብር ይግባውና የጌታችን የክርስቶስ ስም ማመስገን ነው። በዚህም ምግባቸው የእግዚአብሔር ምስጋና የሆነ መላእክት መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹም እርሱም ሥጋው እንደሌላው መንፈስ እስከሚሆን በሕይወቱ ዘመን ሁሉ ከችግር ብዛት ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበርና። በእንዲህ ያለ ተጋድሎም እግዚአብሔርን ካገለገለው በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። መስከረም 15 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሚ ሰማዕት ፍልሰቱ፣ አባ አቡነ ገብረ ማርያም ዘሐንታ፣ አባ ጴጥሮስ ዘሀገረ ጠራው። ወርኃዊ በዓላት፦ ቅዱስ ቂርቆስና እናቱ ኢየሉጣ፣ ቅዱስ ኤፍሬም ሶርያዊ አፈ በረከት፣ ቅዱስ ሚናስ ግብፃዊ፣ ቅድስት እንባ መሪና፣ ቅድስት ክርስቲና። እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምስጋና ምልክትን ያደርግ ነበር። የነፃ ወጪዎች ከተባለችው ምኩራብም ከቀሬና ከእስክንድርያ ሰዎች ከቂልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረው ጥበብና መንፈስም ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምቷል የሚሉ ሰዎች አስነሱ። በሸንጎም የተቀመጡ ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አየ። የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15። ዘአቀረብኩ ማኅሌተ ዘክር ያላፈ ምለተ ተመልኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ምለ አቡላን ዝተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ወመላእክት ትጉሃን ደናግል አድኅኖ ኪራም ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ እሙስ ሕፃን ለጻፉ ክርስቶስ ዘአጻፎን ዘይደርስ ለዛንቦ ለተርጎ በልሳን አዲስ ወለስማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ ማእሰ መንፈስ ማእሰ መንፈስ ማእሰ መንፈስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊትን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክት ያስቧቸው በቸገረ ጊዜ የማያቀርቡልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ወይ ልጅ አዋቂ ሳይል የምሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብርሃነ ዳምጤ ጸሐፊውን ያጻፈውን ከግዕዝ ወደ አማርኛ ተርጎመው። ቃለ ንባቡም በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ በአንድነት ይማረን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው።